اللهم صل وسلم وبارك.
ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቹን በተሰባሰቡበት ቦታ ላይ፣ በተሰባሰቡበት ሁኔታ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቹን እንዲመሰክሩ አድርጓል። ሐጀተል ወዳ ላይ ሰሓቦቹ ከተሰባሰቡ በኋላ هل بلغت الرسالة አሉ የአላህ መልእክተኛ፣ መልእክትን አድርሻለሁ እንዴ ብሎ ጠየቋቸው ሰሓቦች። نعم بلغت الرسالة አድርሰሃል አሏቸው። قال اللهم اشهد اللهم اشهد አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስተላልፎልን የሄዱት መንገድ፣ አስተምሮ ያለፉት መንገድ፣ በዚህ መንገድ ላይ ሰለፎችም አልፎ መጡ፣ ሰሓቦችም አልፎ መጡ ማለት ነው። የነዚህ መንገድ የሚከተል ሰው፣ የነሱን ፈለግ የሚከተል ሰው ምን ይሆናል? ምንም ሳይቀይር ምንም ሳይጨምር ፈቀድ ሰለከ ሰቢል አልሙስተቂም፣ ቀጥ ያለ መንገድን ተከትሏል። ግን ከዚህ መንገድ ላይ ዞር ያለ ሰው፣ ከዚህ መንገድ ላይ የወጣ ሰው ደግሞ እሱ በእርግጥ ከትክክለኛው መንገድ የወጣ ነው። كما قال الله جل وعلا ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا። ومن يشاقق الرسول የረሱል صلى الله عليه وسلم መልእክትን አላነሳም ብሎ የሚያፈነግጥ ሰው من بعد ما تبين له الهدى መንገዱ ግልጽ ከሆነለት በኋላ፣ ሱብሓነላህ፣ አዳምጡ። ይችኛውን ቁርአን አያ ተርኪዝ አድርጉበት፣ ጆራችሁን ስጡ ለዚችኛው ቁርአን አያ በደንብ አዳምጡ። የአላህ ስብሓነሁ ወተዓላ ቃል ነው። ይሄ ቁርአን ማለት በጣም ትልቅ ነገር ነው። እኛም በቀላሉ የምናየው የአላህ ስብሓነሁ ወተዓላ ቃል ቁርአን ምድር ራሱ መሸከም አልቻለች። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله የተባሉ ይሄ ነው። እቺ ቁርአን አይን አስተንተን እስቲ። ومن يشاقق الرسول የረሱል ስ ስለም መልእክትን ትእዛዛቸውን አልቀበልም የሚያፈነግጥ ሰው من بعد ما تبين له الهدى ግልጽ ከተደረገለት በኋላ፣ ከተብራራለት በኋላ፣ መንገዱን ካወቀ በኋላ፣ ሐቅን ካወቀ በኋላ፣ ሱናን ካወቀ በኋላ፣ ይሄ ነገር ሱና መሆኑን ካወቀ፣ ይሄ ነገር ቢድዓ መሆኑን ካወቀ፣ ይሄ ነገር ተውሂድ መሆኑን ካወቀ፣ ይሄ ነገር ሽርክ መሆኑን ካወቀ من بعد ما تبين الهدى ويتبع غير سبيل المؤمنين ከዛ በኋላ የአማኞችን መንገድ ሳይሆን ከአማኞች መንገድ ውጭ ያለ መንገድ የሚከተል፣ ከሰሃቦች መንገድ ውጭ ሌላ መንገድ የሚከተል نوليه ما تولى ወደ ዞረበት ቦታ እናዞረዋለን። ونصليه جهنم መቀመጫውና መግቢያውን ደግሞ እሳት እናደርገዋለን። وساءت مصيرا ምንኛ አስጠላ፣ ምንኛ አያምርም የእነሱ መመለሻ። ተመልከት፣ እነዚህ ሙብተዲዖች፣ እነዚህ ሰዎች ያሲን ኑሩን በሉት፣ አቡበክር አሕመድን በሉት፣ አሕመድን ጀበልን በሉት፣ ومن معه ومن حوله ከእሱ ጋርም ያሉትም እንበል፣ በዚህ መንሃጅ ላይ የሚሄዱት መውሊድ ቢድዓ መሆኑን ያውቁታል። ሽርክ መጥፎ ነገር እንደሆነ ያውቃሉ። ለዛ ነው እያወቁ ግን ይጠማሉ። ይህን አያ ምን ሊያደርጉት ነው? ግልጽ ከሆነላቸው በኋላ ግልጽ እነሱ ስሜትን መከተል ስለሚፈልጉ ነው። ስልጣንን ስለሚፈልጉ ነው። የዲን ጉዳይ እንዳልሆነ ያስታወቀባቸዋል። የዲን ጉዳይማ ቢሆን ሐቅ ላይ ይጸኑ ነበር። የፈለገ ነገር መንግስት የሚቀየር፣ አገርም ይቀየር፣ ስልጣንም ይቀየር፣ ጊዜውም ይሂድ፣ እነሱ አቂዳቸው አንድ፣ መንሃጃቸው ነበር አንድ ነበር የሚሆነው። ግን የጥቅም ሰዎች እንደሆኑ ያስታውቃል። ኢኽዋን ሙስሊሚን የስልጣን ጥም ያለበት ነው። ለስልጣን ሲል ከፈለገ አባቱንም ይገላል፣ ልጁንም ይገላል። ለስልጣን ሲል ከፈለገ ትላንት ከሱ ጋር የሚሰራውን ወንድሙን ከፈለገ ይገለዋል። ምን ትሉኛላችሁ? ነገ ኡስታዝ ነገ ምን አለ ብላችሁ ታወራላችሁ። ድሮ አሕባሽ አሕባሽ እነዚህ ከእስልምና ውጭ ያለ ነገር ያመጡ ይመለሱ እያሉ የነበሩ ዛሬ ምን መለሱ? ከነሱ ጋር መቀመጥ ጀመሩ። ተደመሩ አንድ ላይ፣ ባጢል ላይ ተደመሩ አንድ ላይ፣ መውሊድን በማክበር ላይ ተደመሩ አንድ ላይ፣ ሽርክን እያዩ ዝም ማለት ላይ ተደመሩ አንድ ላይ።
ቢድዓን እያዩ ዝም ማለት ተደመሩ አንድ ላይ ባጢል ላይ ማለት ነው። ባጢል ደግሞ አንድ ላይ ቢደመር ምንም አያመጣም፣ ራሱን የሚጎዳው። አንተ ወንድሜ መቼ ነው የምንነቃው? ንቂ አንቺ እህቴ መቼ ነው የምንነቂው? አሁንም ለነሱ ትቆረቆሪያለሽ። አሁንም ለነሱ ትቆረቆራለህ አንተ። አላህን አትፈራ? በዲን ስም እኮ እየነገዱ ነው። በዲን ስም እኮ እየተጫወቱባችሁ ነው። ለዛ ነው ህዝቡን ዘረኝነት ውስጥ እንዲገባ ያደረጉትም አንደኛው እነሱ ናቸው። ህዝቡ ዘረኛ እንዲሆንም እያደረጉ ነው እነሱ። በግልጽ የታወቀ ነው። እስቲ ስለ ዘረኝነት መጥፎ ነገር ሲያወሩ ሰምተናል እኛ? ራሷ ያኛው ማን ነው ካሚል የሚባለው አሜሪካ ምን ነበር ያለው? ድሮ ድምጻችን ሰማዋስ የነበሩ ሰዎች አሁን ድምጻችን እኛ ዝቅ ብናደርግም ራሱ ግማሹ ቄሮስ ያሉት የኛ ሰዎች ናቸው አለ። የአማራ ውስጥም ያሉ የኛ ነው አለ። ጉራጌ ውስጥም ያሉ የኛ ነው አለ። ይሄ የሱ ድምጽ ነው አለ፣ ዩቲዩብ ላይ በግልጽ አለ። አያችሁ ዘረኝነት ሲያከፋፍል ኦሮሞ፣ አማራ፣ ጉራጌ ያው በዘረኝነት እያስተማሩ ነው። دعوها فإنها منتنة ያሉት የአላህ መልእክተኛ عليه الصلاة والسلام እነሱ ያው ዘረኝነት እያስተማሩ ነው። ኦሮሞዎችን ብቻቸውን፣ አማራ ብቻቸውን፣ ትግሬን ብቻውን፣ ጉራጌ እያሉ እያከፋፈሉ በእስልምና ስም ስልጣን ለማግኘት ይሮጣሉ። እነዚህ ሰዎች ደግሞ አላህ ይወፍቃቸው፣ አላህ እንዳይወፍቃቸው። ወላሂ እነዚህ ለአገርም ጠር ናቸው፣ ለሰላምም ጠር ናቸው። ወላሂ ለሰላም የሚጨነቁ ሰዎች አይደሉም። ለሰላም ቢጨነቁ ኖሮ ያ ሁሉ ሴቶች ሲደፈሩ፣ ያ ሁሉ መከራ ሲደርስ፣ ያ ሁሉ ችግር ሲመጣ ምንም አላሉ። ምንም እንዳልተፈጠረ ዝም አሉና አይናቸውን በጨው አጥበው ዛሬ ደግሞ መጥቶ ስለ ሰላም ያወራሉ። والله المستعان። እቺን ቁርአን አያ አስተንትኑ። አንተም አሕመዲን ጀበል፣ ያሲን ኑሩ፣ አቡበክር ሁላችሁም እቺን ቁርአን አያ አስተንትኑ። ህዝቡን ሐቅ አስተምሩ። ይሄ ነው የሚጠቅማችሁ። ይሄ ነው ነስሩ። ይሄ ነው የበላይነቱ። ሌላ ነገር ሌላ ባለስልጣን የሚመጣ ከሆነ ትቀያየራላችሁ ከባለስልጣን ጋር ማለት ነው። ዋናው ብቻ እናንተ ወንበሩን ብቻ ማየት ነው የምትፈልጉት። والله المستعان። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصليه جهنم وساءت مصيرا ይላል አላህ سبحانه وتعالى ማለት ነው።
Waan akkanaa akkanaa hamachuu yookaan waan akkanaa haasa'u shari'aan bakka seeraa ol jedhanii lafa bal'ifachuun baroo miti.